እንደዚህ አድርጋ ታካፍላለች። የ98 ዓመት ሽማግሌ የሆኑን ሰው ልደት ቤተክርስቲያኒቱ ታከብራለች። ከበሩ በዓላት ብዙ ናቸው። የቅዱስ ቶማስ ፍልሰታ አጽሙ ወይም አጽሙ መፍለሱ ይነገራል ህንድ አብያተ ክርስቲያናት እና July 3 ያ ይከበራል። የቅዱስ ባስልዮስ በዓል ይከበራል። የእመቤታችን ጾመ ፍልሰታ በጣም በብዙዎች ዘንድ venerate የሚደረግ ነው። በጣም የሚከበር ነው። እሱም አንዱ ነው። ከ August 1 እስከ 15 ብዙዎቹ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እግዚአብሔር እስከዚህ ዕለት ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ ደግሞ በቅኝታችን የምናየው ጌታዬ አምላኬም የምትለውን የማላንካራ ህንድ ኦርቶዶክሳዊት ቤተክርስቲያን ይሆናል። እግዚአብሔር ከሁላችን ጋር ይሁን። የማላንካራ ህንድ ኦርቶዶክሳዊት ቤተክርስቲያን እንግዲህ ከአምስቱ አኃት አብያተ ክርስቲያናት መካከል አንዷ ናት። በህንድ ውስጥ የምትገኘው ይህች ቤተክርስቲያን እንግዲህ በ52 ዓመተ ምህረት ገደማ በሐዋርያው በቅዱስ ቶማስ የተመሰረተች ቤተክርስቲያን ናት። ቅዱስ ቶማስ ሀገረ ስብከቱ እንግዲህ ከእመቤታችን ፍልሰት ጋር ተያይዞ በጣም የሚነሳ ሐዋርያ ነው። ቅዱስ ቶማስ ሀገረ ስብከቱ ህንድ ነበረ። ብዙ ጊዜ በመጽሐፍ ቅዱስ ህንድ፣ ኢትዮጵያ የሚሉ ቃላት አንድ ላይ ይገለጻሉ ይባላል እና ይህችኛዋ ህንድ የምትገኘው እንግዲህ በኤዥያኑ ሩቅ ምስራቁ ክፍል ነው እንጂ አብዛኞቹ ኢትዮጵያ የሚለውን አገላለጽ ህንድ ነው ጸሐፍቶች አሉና ይህችኛዋ ህንድ በዚያው አሁን ኢንዲያ ተብላ የምትታወቀው በኤዥያን አህጉር ያለችው ናት። ከኢትዮጵያ ጋር የስም ውርርስ የለም በሁለቱ መካከል። ኢትዮጵያ ህንድ ተብላ ተጠርታለች የሚያስብል የታሪክ መረጃ ስለሌለ ማለት ነው። እና በ52 ዓመተ ምህረት ሐዋርያው በቅዱስ ቶማስ የተመሰረተች ቤተክርስቲያን ናት። በ52 ዓመተ ምህረት በዚያ ቅዱስ ቶማስ ሄዶ ለህንዳውያን ወንጌልን ሰብኮ ክርስቶስን ሰብኮ ሰባት አብያተ ክርስቲያናትን እንዳነጸና በዚያ ቤተክርስቲያን የህንድ ኦርቶዶክስ ቤተክርስቲያን በዚያ ጊዜ እንደተመሰረተች ይነገራል። እንግዲህ መንበሩ የሱ ነው ማለት ነው፣ የሐዋርያው ቅዱስ ቶማስ። እንግዲህ ቅድም ስንጀምር ጌታዬ አምላኬም ያለውም ከዚህ የተነሳ ነው። በዮሐንስ ወንጌል ምዕራፍ 20 ከቁጥር 28 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ እንግዲህ ስለ ሐዋርያው ቶማስ የምናውቀው ታሪክ አለ። እሱን ካላየው እጆቹን አይቼ በችንካሮቹ ጣቶቼን አስገብቼ እንደዚህ ካልሆነ አላምንም ብሎ ሐዋርያትን ነግሯቸው ነበር እና ጌታ ሲገለጥ ይኸው እጄ በዚህ አስገብተህ እኔ መሆኔን አረጋግጥ፣ ይኸው ጨብጠኝ ዳሰኝ፣ መንፈስ ስጋና አጥንት የለውም ብሎ በተናገረው ሰዓት ቅዱስ ቶማስ ጌታዬ አምላኬም በማለት እንደተናገረ ወንጌል ጽፎልናል። ከሐዋርያት መካከል እንደዚህ አምላኬ ብሎ my Lord and my God ብሎ የጠራው እሱ ብቻ ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ መሆኑን በግልጽ የመሰከረ ሐዋርያ ነው። ጌታዬ አምላኬም እና ይሄንን ተቀብላ የህንድ ማላንካራ ኦርቶዶክስ ቤተክርስቲያን motto ዋ ወይም ደግሞ መገለጫ ቃሏ my Lord and my God፣ ጌታዬ አምላኬም የሚል ነው ማለት ነው። እንግዲህ ሐዋርያው ወደዚህ ሀገር ከሄደ በኋላ ካሬላ በምትባል ሀገረ ግዛት በህንድ ውስጥ ለመጀመሪያ ጊዜ በዚያ ነው ወደ ህንድ የደረሰው። ከዚያ በኋላ እንግዲህ የክርስትና እምነትን ማስፋፋት ጀመረ ማለት ነው። ከቅዱስ ቶማስ ጋር ተያይዞ በህንድ ሀገር በጣም የሚነሳለት አንድ ታዋቂ ታሪክ አለ። እሱን እናንሳና ወደ ቅዱሳኖቻቸው ወደ በዓላቶቻቸው እንሄዳለን። ቅዱስ ቶማስ በህንድ ሀገር በገባ ሰዓት የነበረው ንጉስ ጎንዶፖረስ ይባላል። ጎንዶፖረስ የህንድ ሀገረ ግዛት ገዢ ነበር በዚያን ጊዜ እና ቤተ መንግስቱ በአዲስ መልኩ ለማሰራት የሚፈልግ ሰው ነበረ ይሄ ንጉስ እና ልክ ጨረታ እንደሚወጣው እንደ ማስታወቂያ ማለት ነው።
በግንባታ ስራ ላይ የተካኑ ባለሙያዎችን እንደሚፈልግ አዋጅ ያስነግራል። በዛ ሰዓት ቅዱስ ቶማስ ይመጣና ያንን ቤተ መንግስት አሳምሮ ማነጽ እንደሚችል ይነግረዋል። ከዚያ በኋላ ንጉሱ እንግዲህ ይሄንን ቃል ተቀብሎ እጅግ በጣም ብዙ ሺህ መክሊት ወርቅ ሰጥቶ ቦታውን አሳይቶ እንዴት መሰራት እንዳለበት ምናምን ሰፊ ቦታ ላይ ወስዶ አሳይቶ ይጨርሳል። ከዛ ቅዱስ ቶማስ እንደሚሰራ ይነግረውና ከዚያ በኋላ ይለያያሉ። ንጉሱ ቀነ ቀጠሮ ቀጥሮለት ነው የተለያየው። ስለዚህ በቀነ ቀጠሮ የሚጠብቀው ቤተ መንግስቱ በዚህ በተባለው ቀን ማለቁ ነው። ስለዚህ ቅዱስ ቶማስ ያንን ብር ከተቀበለ በኋላ ግን ወደ ህንድ ድሆች ሄዶ ያንን መበተን ጀመረ። ታሪኩ እንግዲህ ቅዱስ ትውፊት እንደሚነግረን ያንን ብር በትኖ ለድሆች ሰጥቶ መጽውቶ ይጨርሰዋል። እንደገና እቃ ያስፈልገኛል ብሎ ይቀበላል፣ በትኖ ይጨርሰዋል፣ ለድሆች መጽውቶ ማለት ነው። እና በመጨረሻ በቀጠረው ቀን ንጉሱ ክብረ መንግስቱን ልብሰ መንግስቱን ለብሶ አጊጦ አምሮበት ይሄዳል። ቦታውን ለማየት ቤተ መንግስቱን ለማየት ይሄዳል። በሚሄድ ሰዓት ግን ቦታው ላይ ምንም ነገር አልነበረም። ሄደው እንደነበረ ነው። አልተነካም፣ አልተመነጠረም። እንኳን የቆመ ኮለን የቆመ ግንብ ምንም ነገር የለም ቦታው ላይ። እዚህ በጣም ተበሳጨ። ሐዋርያው ቅዱስ ቶማስን ይዘው እንዲያስሩለት ጠየቃቸው። አሰሩት። ወህኒ ከገባ በኋላ ግን ያው ፍቃድ እግዚአብሔር ሆኖ እንዳጋጣሚ ቅዱሱ ወህኒ በገባበት በዚያን ቀን የንጉሱ ያጎት ልጅ አረፈ እና ካረፈ በኋላ ለቀብር ይዘውት ሲሄዱ እንደመነሳት አለ፣ ብድግ አለ የሞተው። ከዛ በኋላ በሰማይ ቤት ያየውን ነገር ይነግራቸው ጀመር እና እጅግ በጣም ብዙ ቤተ መንግስቶችን አብያተ መንግስታትን አሳዩኝ መላእክት በዚያ የምኖርበትን ቤት እና በጣም ከሁሉ የሚያምር የተዋበውን ትልቁን መረጥኩኝ፣ እዚህ መኖር እፈልጋለሁ። ይሄ ሐዋርያው ቅዱስ ቶማስ ለወንድምህ ለጎንዶፖረስ ያሰራው ቤተ መንግስት ነው አሉኝ ብሎ ተናግሮ ሞተ ማለት ነው። እና ይሄንን ሰምቶ ንጉሱ በህንድ ውስጥ የባለጸጋዎች ትውፊት ነበር ይባላል። እስካሁን በሰማይ ቤት አሰራልኝ እያሉ ገንዘባቸውን መስጠት፣ ይሄ ያው ገንዘብ መበተን አይደለም። እግዚአብሔር ሀብትን የሚሰጠው ተጠቅመን ለሌሎች እንድንጠቅምበት ነው። እና ቅዱስ ቶማስ ልክ ያንን አሰረ ፍኖት ተከትለው የህንድ ባለሀብቶች ለህንድ ቤተክርስቲያን ገንዘብን ይመጸውቱ ነበር፣ ለድሆች እንዲመጸወትላቸው ስማቸው እንዲታሰብ፣ በላይም ቤት ደግሞ በጎ የሆነ ነገር እንዲገጥማቸው። ያ እንግዲህ ከቅዱስ ቶማስ ጋር ተያይዞ የሚነሳው ትውፊት ነው ማለት ነው። እንግዲህ በሱ መንበር ላይ አሁን ያሉት ፓትርያርክ በቅዱስ ቶማስ መንበር ላይ ነው ማለት ነው የተሾሙት። ብፁዕ ወቅዱስ አቡነ ባስሌዎስ ማርቶማ ማቴዎስ ሳልሳይ ይባላሉ። ማርቶማ የሚለው እንግዲህ እንደ ማዕረግ ወይም እንደ ቅጽል ነው። በሶሪያ አግናጤዎስ የሚባል ቅጽል አላቸው ፓትርያርኮቹ። እዚህ ደግሞ ማርቶማ ነው። ብፁዕ ቅዱስ ባስሌዎስ ማርቶማ ማቴዎስ ሳልሳይ ይባላሉ። እኚህ የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ማለት ነው። በቅዱስ ቶማስ መንበር ላይ እንግዲህ በመንበረ ጵጵስናው የሚገኘው በኮታያም ሀገረ ስብከት ወይም ደግሞ ኮታያም በሚባለው የህንድ ሀገረ ግዛት ውስጥ ነው የእሳቸው መንበረ ጵጵስና የሚገኘው። ቅዱስ ቶማስ ባሳነጸው እንደሚታመነው ቅዱስ ቶማስ ካሳነጻቸው ሰባት አብያተ ክርስቲያናት ውስጥ አንዱ እንደሆነ በሚታመነው በኮታያም ውስጥ በሚገኝ አንድ ካቴድራል ነው መንበረ ጵጵስና ወይም መንበረ ፕትርክናው ማለት ነው። ይሄ ነው። ሌላው የህንድ እንግዲህ ብሔራዊ ቅዱሳን ወይም ደግሞ በዚያች በህንድ ሀገር ተወልደው በህንድ ኦርቶዶክስ ቤተክርስቲያን ውስጥ ኖረው ያረፉ ቅዱሳን አሉ። በጣም ስመጥር የሆኑት የሚታወቁት ብፁዕ ወቅዱስ አቡነ ጎርጎሪዮስ ዘፓሩማላ ናቸው። ብፁዕ ወቅዱስ አቡነ ጎርጎሪዮስ ዘፓሩማላ በህንድ ኦርቶዶክሳውያን ዘንድ እጅግ በጣም የሚታወቁ ተአምራትን ጭምር የሚያደርጉ የነበሩ፣ ምናልባት የድሮ ታሪክ አይደለም። በጣም ወደ website ኦቻቸው ገብታችሁ ብታዩ አብዛኞቹ ፓትርያርኮቻቸው ከ1902 በኋላ ነው ወደዚህ ነው እና እሳቸው ያረፉት እንግዲህ November 2 1902 አካባቢ ነው። ስለዚህ እሳቸው በጣም የሚታወቁ ቅዱስ አባት ናቸው ማለት ነው። ሌላው ደግሞ ቅዱስ ጊዮርጊስ ማርዲዮናሲዮስ፣ እኚህም እንዲሁ ፓትርያርክ ናቸው። እንግዲህ እኚህ ብሔራዊ ቅዱሳኖቻቸው ናቸው ማለት ነው። በህንድ ኦርቶዶክስ ቤተክርስቲያን፣ በማላንካራ ኦርቶዶክስ ቤተክርስቲያን የሚከበሩ በዓላት ብዙ ናቸው። የቅዱስ ቶማስ ፍልሰታ አጽሙ ወይም አጽሙ መፍለሱ ይነገራል ህንድ አብያተ ክርስቲያናት እና July 3 ያ ይከበራል። የቅዱስ ባስሌዮስ በዓል ይከበራል። የእመቤታችን ጾመ ፍልሰታ እጅግ በጣም በብዙዎች ዘንድ venerate የሚደረግ ነው፣ በጣም የሚከበር ነው። እሱም አንዱ ነው። ከ August 1 እስከ 15 ብዙዎቹ ጋር calendar ኡ አንድ አይነት ነው። ከ August 1 ጀምረው እስከ 15 ድረስ ይከበራል በደንብ ማለት ነው። ጾሙም በልዩ ሁኔታ ከዛ በኋላ ደግሞ Assumption ኗን ወይም ደግሞ መነሳቷን መፍለሷን ደግሞ በደንብ በልዩ ድምቀት ነው የሚያከብሩት። ልክ እንደ ብሔራዊ በዓል የሚከበርባቸው አንዳንድ ቦታዎች አሉ እና እነዚህ በዓላት ይከበራሉ። የቅዱስ ጎርጎርዮስ ዘፓሩማላ ቅድም ያልናቸው ይህ ብሔራዊ ቅዱስ ወይም ደግሞ በዚህ ሀገር የነበሩ ቅዱስ November 2 ቀን የእሳቸውም በዓል ነው፣ feast ነው ማለት ነው። ህንድ ያሉ ቅዱሳት መካናት ናቸው። በህንድ ውስጥ የሚገኙ ቅዱሳት መካናት እነማን ናቸው ብለን ስናይ ደግሞ ቅዱስ ቶማስ እንግዲህ ሰባት አብያተ ክርስቲያናትን እንዳነጸ ነው በቅዱስ ትውፊት የሚነገረው። ከዛ መካከል እንግዲህ አንዱ እንደሆነ የሚነገረው ፓላየር በሚባል ስፍራ የሚገኘው ካቴድራል የቅዱሱ አጽም የተፈለሰበት ስፍራ ነው ተብሎ ይታመናል። ይህ አለ ማለት ነው። ሌላው ደግሞ በህንድ ቅዱሳት መካናት እንግዲህ የእመቤታችን ቤተክርስቲያን አለ። ከቅዱሳት መካናት ባይካተትም ግን በታሪካቸው በጣም ትልቅ ቦታ የሚሰጡት ህንዳውያን ኦርቶዶክሶች ትልቅ ቦታ የሚሰጡት አንድ ስፍራ አለ። ይሄ ስፍራ The Cross of ኮናን ኩረሽ ይባላል። የኮናን መስቀል የሚባል ቦታ አለ እና ታሪኩ በጣም የሚያስገርም ነው። ህንድ በቅኝ ግዛት በፖርቹጋል ተይዛ ነበረ በ16ኛው መቶ ክፍለ ዘመን እና ካቶሊካውያን ያው የእጅ አዙር ጫና ያደርጉ ነበረ። ህንዳውያን ኦርቶዶክሳውያን ወደ ካቶሊክነት በእኛ ሀገር ልክ በሱስንዮስ ዘመን እንደተደረገው አይነት ይመስላል እና በዚያን ጊዜ በጣም ጫና በሚደረግባቸው ጊዜ በዚህ ስፍራ ተገኝተው አንድ ትልቅ እንጨት አቁመው ይሄ The Cross of ኮናን ቁርሹ ይባላል። እዚህ ቦታ ላይ አንዲት መስቀል የምትመስል እንጨት አቁመው አንድ ቀይ ክር አስረው ያንን ቀይ ክር ሁሉም ኦርቶዶክሳዊ በመያዝ ሃይማኖቱን እንደማይቀይር፣ በወራሪዎች እንትን እንደማይል፣ ታሪኩን እንደማይበርዝ፣ ለልጅ ልጆቹ እንደሚያስተምር ቃል ገብተው የተለያዩበት ቦታ ነው ማለት ነው። ያው እንደ ቅዱስ መካን ባይጠራም ግን በጣም በሃይማኖቱ ዘንድ ትልቅ ታሪካዊ ቦታ ተደርጎ ይጠቀሳል ማለት ነው። እንግዲህ በዓላቶቻቸው የቅዱስ ቶማስ ብለናል፣ የነ ቅዱስ ባስሌዮስ፣ የነ ቅዱስ ጎርጎርዮስ ዘፓሩማላ በዓላት በደንብ ይከበራሉ ማለት ነው። እንግዲህ የምዕመናን ብዛታቸውን በምናይበት ጊዜ ከ2.5 እስከ 4 ሚሊዮን ምዕመናን ናቸው በህንድ ማላንካራ ኦርቶዶክስ ቤተክርስቲያን ውስጥ ያሉት። ያው በጣም ትንሽ ነው ቁጥሩ በቁጥር ደረጃ፣ ነገር ግን ምናልባት በደንብ ስናየው የሚሰሩ ስራዎች ልክ በግብፅ አብያተ ክርስቲያናት እንዳየነው በጣም የሚያስገርሙ እጅን በአፍ የሚያስጭኑ ናቸው እና በ2.5 ሚሊዮን ምዕመናን እስቲ ምን አይነት ነገር እንደሚሰሩ በመንፈሳዊነታቸው ለማየት እንሞክር። በመጀመሪያ የምናየው የህንድ ቤተክርስቲያን በጣም አሳዛኝ የሆነ ተግዳሮት ገጥሟት ነበረ። በ1930 እንግዲህ የተሃድሶ እንቅስቃሴ በህንድ ቤተክርስቲያን ውስጥ እጅግ በጣም አስከፊ የሆነ ጠባሳ ትቶ ያለፈ ነው። መኮንን ሀብተ ሚካኤል እንደውም ማላንካራውያን የበረሃ ምንጮች መጽሐፉ ላይ በደንብ አድርጎ አስፍሮታል እና ያዕቆባውያን የሚባሉ sect ኦች ነበሩ። ያዕቆባውያን ብለው ራሳቸውን የሚጠሩ sect ኦች አሉ። የተሃድሶ movement የሚያደርጉት Jacobist የሚባሉት አሉ። ከዛ ወደ ደግሞ ማላንካራውያን አሉ እና ሁለቱ መካከል በጣም ትልቅ ልዩነት፣ የሰፋ ልዩነት ተፈጥሮ ቁርሾ በጣም ጠንክሮ በ1930 በፍርድ ቤት የቤተ ክርስቲያኗን ንብረት እኩል እንካፈል ብለው እስከ መክሰስ ደርሰው ነበር በተሃድሶ እንቅስቃሴ በዛን ዘመን። እና የቤተ ክርስቲያኗን ንብረት እኩል ተካፍለው እንደውም መኮንን ሀብተ ሚካኤል መጽሐፍ ላይ አንድ ገጠመኝ ያነሳል። በህንድ ያሉ ኢትዮጵያውያን ጉዞ ለማድረግ፣ በነገራችን ላይ የእመቤታችን ሰበን አለ ተብሎ የሚታወቀው በዚያ ነው። ያው ያልጠቀስነው አሁን በምነግራችሁ ታሪክ ምክንያት ነው። ስጨርሰው ትረዱታላችሁ። ምንድን ነው የሆነው? ኢትዮጵያውያን በዛ ተሰብስበው ጉዞ ያደርጋሉ እና ጉዞ ሲደረግ ማስታወቂያ የተደረገው የእመቤታችን ሰበን ወይም ደግሞ ስታርፍ የተገነዘችበት መግነዝ በዚያ ነው የሚገኘው። እንግዲህ ለቅዱስ ቶማስ እንደሰጠችው ይታወቃል በታሪክ በቅዱስ ትውፊት እና በዚያ ነው የሚገኘው። ስለዚህ ያንን ለማየት ብዙ ሰው ይፈልጋል። እንግዲህ የማይፈልግ የለም። በጣም በብዙ ወረፋ ነው የክርስቶስ የመልኩ እንትን Shroud of Turin የሚባለው ለምሳሌ ጣሊያን ውስጥ ያለው በጣም በብዙ ሚሊዮን ወረፋዎች ነው የሚደርሰው። እስከ 30 ዓመት ልትጠብቁ ትችላላችሁ። አንድ ትኬት ገዝቶ ያንን Shroud of Turin ወይም ቬሮኒካ የጌታችንን ፊት የጠረገችበትና መልኩ የተሳለበትን ያን ጨርቅ ለማየት እና የእመቤታችንን ሰበን ለማየት በጣም ብዙ ሰዎች ያው ዋጋ እንደሚከፍሉ ይጠበቃል። እና በዚያ ሳሉ ይሄንን የጉዞ ማስታወቂያ ነበር ማለት ነው ለኢትዮጵያውያን የተጠቀሙት። በጣም ብዙ ሰው ነው የመጣው። መጽሐፉ ላይ እንደሚነግረን ብዙ ሰው መጥቶ ሲያበቃ እዛ ቦታ ላይ መግባት እንደማይችሉ ይነገራቸዋል። የእመቤታችን ሰበን ያለበት ቤተክርስቲያን ማለት ነው። ለምን መግባት እንደማይችሉ ሲጠይቁ ይሄኛው ቤተክርስቲያን ንብረትነቱ የማላንካራውያን ሳይሆን የያዕቆባውያኑ ወይም ደግሞ የተሐድሶ ማርቶማ ብለው ሌላ ቤተክርስቲያን ከፍተው የያዙት የተሐድሶ ክንፍ እንደሆነ ይነገራቸዋል። በጣም የሚያሳዝን ነበረ። ግን ያው እዛ መጽሐፍ ላይ እንደውም የጠቀሰው ብዙ የኛ ሰው የመረዳት እንትኑ ያው ለነሱ ቁስል ነው። ይሄ psychologically በጣም ቁስል ነው ለማላንካራውያን እና ማየት አለብን ብለው በግድ ገብተው ካዩ በኋላ ነበር ነገሩን የተረዱትና የደነገጡት። እና እመቤታችን ሰበን የሚገኝበት እንግዲህ ቤተክርስቲያን አሁን ያለው በሌላ እምነት ይዞታ ስር መሆኑ በጣም የሚያሳዝን ተግዳሮት ነበር እና በዚህ ምክንያት በጣም ብዙ ችግር ገጥሟት ነበር የህንድ ማላንካራ ቤተክርስቲያን። እዚህ ጋር የሚነሳው የህንድ እናቶችን አስተዋጽኦ ማንሳት የሚኖርብኝ ይመስለኛል። እና እንደዚህ ሁሉ በገጠማት ጊዜ የህንድ ቤተክርስቲያን የማላንካራያን እናቶች ልጆቻቸው የሃይማኖት ትምህርትን መማር ሲያቆሙ በተሐድሶ ክፍፍል ቤተክርስቲያኗ እንደዚህ ውጥንቅጧ ሲወጣ አንድ ነገር እንዳደረጉ ሙሐዘ ጥበባት ዳንኤል ክብረት ጽፎት እናነባለን። ምንድን ነው? ሩዝ እንግዲህ ለህንዳውያን በጣም ተወዳጅ ምግብ ነው እና እፍኝ እፍኝ አንድ እፍኝ አንድ እፍኝ ሩዝ በየቀኑ ከሚያበስሉት ላይ እየቀነሱ ያንን እንደ ማህበር አድርገው የሴቶች ማህበር እያጠራቀሙ ያ ሩዝ እየተሸጠ የቴዎሎጂ ትምህርት ልጆቻቸው ማስተማር ጀመሩ። በጣም በሚገርም ሁኔታ ብዙ ካህናት ወጡ። ከዚያ በኋላ ለምዕመናን ደረሰ፣ እምነታቸውን መጠበቅ ቻሉ እና በዚያ ነው ብዙ የቴዎሎጂ ተቋሞቻቸውን የገነቡት ይላል። በጣም የሚያስገርም አስተዋጽኦ ነበረ። ያ ከወደቁበት ለመነሳት የእናቶች አስተዋጽኦ በጣም የሚገርም ነበረ። ማንም በቤተክርስቲያን ውስጥ አስተዋጽኦ ማድረግ እንደሚችል ማሳያ ነው። ማንም ባለው አቅም ባለው እግዚአብሔር በሰጠው ጸጋና የማላንካራያን እናቶች እንግዲህ የማይረሳ ሚና ነበር ማለት ነው ለህንዳውያን ትተው ያለፉት። እንግዲህ በዛ ከ2 ከ3 ሚሊዮን በላይ አማልክት በሚመለኩበት ሀገር በዛ አንድ የጣዖት አምልኮን መሳተፍ ፌስቲቫል በመሰለበት ሀገር እምነትን አጽንቶ መገኘት በጣም ቀላል ነገር አይደለም። ከባድ መስዋዕትነት ይጠይቃል እና የህንድ እናቶችን በዚህ መሰረት በጣም በምሳሌነት ያነሷቸዋል ማላንካራውያን። በጣም ፍሬያማ ከሚባሉ አኃት አብያተ ክርስቲያናት መካከል አንዷ ናት። ምናልባት የበረሃ ምንጮች በመኮንን ሀብተ ሚካኤል የተጻፈው ማላንካራውያን የሚለውን መጽሐፍ ማንበብ በጣም ይጠቅማል። ከብዙ ግን ጥቂቱን እንትን ልበል። ባለፈውም እየተባባልን ነበረ። ማህበራዊ ግንኙነቱ አንድ ክርስቲያን ከቤተክርስቲያን ጋር በጣም የጠበቀ ሲሆን ለመንፈሳዊነት ቦታ ጊዜ ይኖረዋል እና ህንዳውያን የሚገርመው ማላንካራውያን የልጆቻቸውን ልደት የምታከብርላቸው ቤተክርስቲያን ናት። ቤተክርስቲያን ሄደው ነው ልደት የሚያከብሩት። እንደውም በዚሁ በማላንካራውያን መጽሐፍ ላይ በቅዳሴ መካከል ወንጌል እንዲያነቡ ይደረጋል። 12 ዓመታቸው ሲደርስ የ12 ዓመታቸው ልደት ጊዜ ማለት ነው። ልጆቹ ወንጌል ያነባሉ። እንደዚህ አድርጋ ታካፍላለች። የ98 ዓመት ሽማግሌ የሆኑን ሰው ልደት ቤተክርስቲያኒቱ ታከብራለች በስነ ስርዓት ማለት ነው። እና እንደዚህ አድርጋ ቀርጻ ነው ልጆቹን ቤተክርስቲያን የኔ ናት የሚል ስሜት እንዲሰማቸው እያደረገች የምታሳድገው። የኔ ነው የሚል ኃላፊነት እንዲሰማቸው አድርጋ እንደ ቤታቸው በቃ ምንም distinction የለም ለነሱ የሚኖሩበት ቤት which means ቤተክርስቲያን ናት። እንደዛ አድርጋ ታሳድጋለች። በጣም ደግሞ የሚገርመው የስፖርት ክለቦች አሉ በየደብራቱ በጣም ጠንካራ ፉክክር ያላቸው። አሁን ይሄ ምናልባት ሲነገር እንደውም ተገቢም የማይመስል ነገር ሊመስል ይችላል። ግን ሰው እስከሆንን ድረስ የምንኖረው እዚህ ዓለም ላይ ማህበራዊ ነገሮችን እያደረግን ነው። ማህበራዊ ነገሮችን ደግሞ በዚህ መንፈሳዊ ጥላ ውስጥ ብናደርጋቸው ክፋት የለውም፣ በፍጹም ክፋት የለውም። እና እንደዚህ ያደርጋሉ። በየደብሩ እንግዲህ በጣም ትልልቅ እንትኖች አሉ እና እስከ ዋንጫ ድረስ የማሸነፍ እንትኖች ብቻ የወጣቶችን እንትን አስቡት ምን ያክል የጠበቀ ሊሆን እንደሚችል። Retreatment በጣም ብዙ group ኦች አሉ፣ በጣም ብዙ ለ psychologically ጭንቀት ለሚኖርባቸው ምናምን እና በዛ ልክ በጣም የተደራጁ ሆነው የተቋቋሙ ናቸው ማለት ነው። እና በዚህ ልክ ፍሬያማነታቸውን በጣም ማየት ይቻላል። ስርዓተ ቅዳሴያቸው ማላያም በሚባል ቋንቋ ነው የሚከወነው። እሁድ እሁድና በአበይት በዓላት እንግዲህ ቅዳሴ ይደረጋል ማለት ነው። በእነሱም ዘንድ አብዛኛው dogmatic ስርዓቱ ተመሳሳይ ነው። ሁሉም ሰባቱ ምስጢራት ቤተክርስቲያንን፣ አምስቱ አዕማደ ምስጢርን እዛ እዛ ላይ ተመሳሳይ ናቸው። ግን በአተገባበር ደረጃ ያው የቀኖና ልዩነት expected ነው በየቦታው እና ከዚህ አንጻር ይለያል እንጂ ቅዳሴውም ሁሉም ሰው ስጋ ወደሙን የሚካፈልበት ቅዳሴ ነው ማለት ነው። ህንዳውያን በጣም የሚያስተምሩ ናቸው። በጣም ፍሬያማ የሆኑ፣ በጣም ሀገሪቱ ላይ የሚፈሩ፣ even politically በጣም ትንሽ ናቸው፣ ግን ተጽዕኖ በጣም ያላቸው፣ በጣም የሚፈሩ፣ ካህናቶቻቸው እስከ ፕሮፌሰርነት ማዕረግ ድረስ ደርሰው ነው even በሰንበት ትምህርት ቤት የሚያስተምሩ። ሌላው የረሳሁት የካህናት የዙር ምደባ አላቸው። በየደብሩ የሚያገለግሉ ካህናት ለምሳሌ ዛሬ ከዚህ ሀገረ ስብከት ተነስተው ሌላ ቦታ በእንትን ይመደባሉ፣ በሀገረ ስብከቱ ማለት ነው ይመደባሉ። በዚያ ስፍራ እንዲያገለግሉ ብቻ ነው የሚመደቡት። አንድም ቤተሰብ እና በየቤተ ክርስቲያኑ ደጅ ላይ ይለጠፋል። ለምሳሌ ዛሬ ሐሙስ ከሆነ ቀን የሐሙስ ቀን ከሆነ ካህናት ወደየመንደሩ ሄዶ እያንዳንዱ ቤተሰብ የሚያገኙት ማግኘት ያለባቸውን ቤተሰብ ምናምን ተለጥፎ ይቀመጣል። እሁድ እሁድ እንደዛ ይደረግላቸዋል። ማስታወቂያ አንብበው ይሄዳሉ። ሌላው በጣም የገረመኝ ከቅዳሴ ስርዓታቸው በኋላ የሻይ ሰዓት አላቸው ቤተክርስቲያን ውስጥ። የሻይ ሰዓት ማለት ያው ሌላ ነገር ሳይሆን እንዲህ ድግስ ምናምን፣ ያው ዓለማዊ ድግሶች ቤተክርስቲያን ውስጥ ማድረግ የተፈቀደ አይደለም። ነገር ግን አብረው የሚገናኙበት ማለት ነው፣ የሚጠያየቁበት ማለት ነው፣ ደጀ ሰላም እንደምንለው እንደኛ። እና በጣም በዚያ ሰዓት የቤተሰባዊ ጉዳዮች፣ ማህበራዊ issue ዎች ምናምን ይነሳሉ እና ይሄንንም የሚያደርጉ በጣም ድንቅ አማንያን ናቸው በእውነት። እና በመንፈሳዊ ሕይወታቸው ያ ሁሉ የስርዓተ አምልኮ ቀውስ ቀውስ ልንለው እንችላለን። Actually እስከ 2 ሚሊዮን 3 ሚሊዮን አማልክት ናቸው በህንድ ሀገር እንደሚመለክ የሚጠቀሰው። እና በዛ ውስጥ ሆነው እምነትን አስጠብቆ መቆየታቸው በጣም ትልቅ ትምህርት የሚሰጥ ነው፣ ከተግዳሮታቸውም ከፈተናቸውም ነው። እንግዲህ ይሄንን ይመስላሉ የህንድ ማላንካራውያን። እግዚአብሔር አምላክ በዓይነ ሕሊና እንዳየናቸው ደግሞ በስጋም ሄዶ ቅዱሳት መካናቶቻቸውን ለመሳለም ተሞክሯቸውን ለማየት ያብቃን። ሰላም ሁኑ።